አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። የተለያዩ ቪዲዮዎችን እያስኮመጣለሁኝ። እስካሁን ድረስ በቲክቶኩም በምንም እያመጣሁ እየለቀኩ ነው። ከዚህም በኋላ ደግሞ የቲክቶኩን ሳይሆን የራሴ የሆኑ ርዕስ ይዤ በየጊዜው እየመጣሁ ከእናንተ ጋር ጫወታለሁ፣ ከእናንተ ጋር ጥሩ ጊዜ አሳልፋለሁኝ። ኢንሻአላህ ጥሩ ነገር እየሰራው በጥሩ ነገር ከእናንተ ጋር የምተዋወቅ ይሆናል ብዬ አስባለሁኝ። እናም ዛሬ ያሰብኩት ሰሞኑን አሞኝ ነበረና አንዳንድ ጊዜ ባመመን ጊዜ ራሳችን የምናስብ፣ ባመመን ጊዜ ራሳችን የምናቅ ጊዜ አለ ማለት ነው። ስለዚህ ሳያመን በፊት ራሳችን ማወቅ አለብን ብዬ ነው ያሰብኩት። እና ይህን ነገር ለምንድን ነው ማልናገረው? አንዳንዴ በራሳችን የደረሰውን ነገር ነው አይደለ የምናወራው። በራሳችን ከደረሰው ነገር፣ በራሳችን ካለው ነገር ነው አይደለ? ከራሳችን ተሞክሮ ነው አይደለ ለሰውም የምናወራው ወይም ለሰው የምንናገረው። እና ብዙ ጊዜ ቁርስ አልበላም። ብዙ ጊዜ ሳይሆን በቃ በአጠቃላይ እኔ ጠዋት ተነስቼ ቁርስ መብላት እኔ አልፈልግም። ስራዬን ጨርሼ ስራው ካለቀ በኋላ የሆነ ጊዜ በቃ ደክሞኝ የዛኔ ፍላጎቴም ዝግ ነው፣ ፍላጎትም አይኖረኝም። የምግብ ፍላጎቴ ተዘግቷል። አንዳንዴ ምግብ ፍላጎታችን በፈለገው ሰዓት ምግብ የማንበላ ከሆነ ፍላጎታችን ይዘጋል አይደለ? ያኔ በቃ የሆነ አንድ ጊዜ አንድ ነገር እኮ በፈለጋችሁት ሰዓት ያደረጋችሁትና በማትፈልጉት ሰዓት የምታደርጉት ነገር አንድ አይደለም። ማንኛውም ነገር ቢሆን የፍላጎታችን በሰዓቱ ሲገኝ ነው ደስተኛ የምትሆኑት። እና አሞኝ ሐኪም ቤት ሄጄ ነበረ። ያው ትንሽ አንድ ከሳምንት በፊት ነው። እና አሞኝ ሐኪም ቤት ሄጄ በነበረበት ሰዓት ሐኪሙ መርምሮኝ ሁሉን ነገር እንትን ካለ በኋላ አቅም የለሽም እና ያኔ አሁን ለምሳሌ አቅም ማለት አሁን አንዳንድ ጊዜ ስንበላ ስንጠጣ ነው አቅም የምናደርገው እና ለምንድን ነው ምግብ አትበይም፣ ምግብ የለም ምናምን ሲል፣ ወላሂ እኔ አሁን አልሐምዱሊላህ አረቦቹ ቤት ምግብ አለ። የአንዳንድ ቤት ምግብ የማይኖርበት ቤት ሊኖር ይችላል። ግን እዚህ ቤት አልሐምዱሊላህ ጥሩ ሰዎች ናቸው፣ ምግብ አለ። ግን ችግሩ የራሴ ችግር ነው። እና ብዙ አበሾች ስራ ስንሰራ በስራ ምክንያት ሊሆን ይችላል፣ ሰርተን ጨርሰን እንበላለን፣ ከሰራን በኋላ እኮ እንበላለን ቀስ ብለን እያልን ነው። በተለይ እኔ የአበሻ ሰራተኛ ወላሂ የኛ ኢትዮጵያዊ አይበሉም። በቃ እኔ አብሬያቸው የሰራሁት ስላሉ አንበላም። ለምን እንደሆነ ችግራችን አይገባንም። የሌላ ሀገር ዜጋ እስቲ ሰርታችሁ አይታችሁ ከሆነ፣ እኔ በብዙ ቦታዎች ከህንዲዎች ጋር፣ ከባንጋሊ፣ ከተለያዩ ከኢንዶኔሲያ፣ እንደውም ከኢንዶኔሲያ ጋር ብዙ ጊዜ አብረን እንገናኝ ነበረ። በየጊዜው የሆነ ብቻ በተለያዩ አጋጣሚዎች አብረን እናድር ነበረ። ያኔ ጠዋት ብድግ ይሉና እነሱ ለአረቦቹም ሰርቶ ይሰጣሉ፣ ለራሳቸውም ብልት ነው የሚያደርጉት። እኔ አሁን ሌላ ጊዜ አሁን ትምህርት ቤት ሲሄዱ ነው እንጂ ሌላ ጊዜ ቁርስ የሚሰራላቸው እኔ ነኝ። አሁን ትምህርት ስለሆነ ነው እንጂ ቁርስ የሚሰራው እኔ ነኝ። ቁርስ ሰርቼ፣ ወላሂ ቁርስ ሰርቼ ለእነሱ ሰጥቻቸው እኔ አልበላም። እኔ እንጃ ጠዋት ጠዋት ሀራም ነው ማለት ይቻላል በእኔ፣ አስተግፊሩላህ፣ አላህ ይቅር በለኝና። እና ቤቱን አጽድቼ ጨርሼ ከዛ በኋላ በቃ የሆነ ጊዜ ለነሱ ምግብ ሰርቼ ገና ምግቡ ለነሱ ሊዘጋጅ፣ ለምን ሻዩን አፍልቼ አስቀምጬው ሻዩ ይቀዘቅዛል። ማስበው እኔ ምኑን ነው? ስራውን ነው። ጨርሼ የሆነ ጊዜ ቁጭ ብዬ መብላቴን ብቻ ነው ማስታውሰው እንጂ አልፈልገውም ማለት። ይሄ ወላሂ በጣም ስህተት ነው። በጣም በቃ በጣም ስህተት ነው። እና እኔ ማለት አሁን ለምሳሌ ከራሴ የራሴ ድክመት እንዳለ አውቃለሁ። የራሴ ድክመት ነው። ግን ይሄንን ድክመታችን ወላሂ ራሳችን ቀድመን ጠዋት ቁርስ መብላት አለብን። ምሳም ደግሞ ለነሱ ባዘጋጀንበት ጊዜ መብላት አለብን። አሁን ጠዋት ለነሱ ቁርስ ሰርቼ ሰጥቼ፣ ቤታቸውን አጽድቼ፣ ምግብ ሰርቼ፣ ምናልባት ምግብ ጥጄ ነው እኔ ሻይ ማፈላው። ሻይ ካፈላሁኝ በኋላ ያንን ሻይ ከሳሙሊ ጋር በልቼ፣ ለምን ምግቡ ሊደርስ ነው፣ ሚሳው ሊደርስ ስለሆነ ምሳ አልበላም። በቃ ይዘጋኛል ምሳ። አንደኛ መጥባ ውስጥ ሰርተናል።
በቃ መብላት አያስፈልገንም። ከዛ በኋላ ምሳውን አንበላም። በቃ ምሳውን ብዙ ሰራተኞች እንደዚህ ናቸው ብዬ ስለማስብ የእውነት ለመናገር ጠዋት ተነስተን ቁርሳችን መብላት እንዳለብን ነው ያመንኩት። አሁን እንደውም በቃ ለካ አንዳንድ ጊዜ የሆነ ችግር ሲገጥመን ነው እኛ ከችግራችን ነቅተን መብላትም ሆነ ከዛ ችግርም ደግሞ ተምራችሁ የሆነ ነገር ማድረግ ትችላላችሁ። እና ወላሂ አሁን ትንሽ ልክ ጠዋት እንደተነሳው ለምን ስላመመኝ ማለት ነው እና ሳያማችሁ በፊት ተጠንቀቁ ለማለት ያክል ነው። ወላሂ አንድ ነገር እኛ ሰው ሀገር ላይ ሆነን ካመመን በኋላ፣ በሽተኛ ከሆነ በኋላ ማንም ዞር ብሎ የሚያያይን የለም። ማንኛውም ሰው ከራሱ ስራ ውጪ ለእናንተ መድረስም አይችልም። የእናት ልጅ ብትሆንም መድረስ አትችልም። ማትደርስበት የራሷ ምክንያት አላት። ብትመጣም ለአንድ ቀን ለሁለት ቀን ልትመጣላችሁ ትችላለች። ወላሂ ማንም አያስፈልጋችሁም። የሰው ሀገር ላይ ራሳችሁ ለራሳችሁ ሆናችሁ መብላት፣ መጠጣት፣ ራሳችንን መጠበቅ እንዳለብን ለመናገር ነው። እና እኔ በራሴ ያየሁት ነገር ወላሂ ድክመት ያኔ አለመብላት በጣም የሰውነት ድክመት ያመጣል። ብዙ የእውነት እኔ ደም የለብሽም፣ ይሄ የለብሽም፣ ይሄ የለብሽም ሲለኝ እንዴ ምን ሆኜ ነው? እኔ ምን ሆኜ ነው? አሁን እኔ በቃ እኔ አሁን አልሐምዱሊላህ የሚያስጨንቀኝ ነገር የለም፣ ልጅ የለብኝ፣ ምንድን ነው፣ ምን ሆኜ ነው ብላችሁ ታስባላችሁ። ግን ብዙ ነገር አለ የሚያሳስበን። በእርግጥ አገር ቤት ታስባላችሁ፣ ቤተሰብ መቼ ነው አገር የሚገባው ትላላችሁ። ብዙ ነገሮች የሚያሳስቡን ነገሮች፣ ብዙ የሚወጥሩን ነገሮች አሉ። በዛ ሀሳብ ውስጥም ግን ካልበላን ካልጠጣን ምንም ነገር አንችልም። አንዳንድ ጊዜ ስናስብ እኮ ውሃ ሳንጠጣ ማንውልበት ጊዜ አለ። ተበሳጭተን ወይ አገር የላክነው ብር ሳይደርስ ትንሽ ቆይቶ ውሃ ሳንጠጣ ምግብ ሳንበላ ለመዳም ብቻ እያዘጋጀን የምንውልበት ቀን አለ አይደለ? እና ምን ለማለት ፈልጌ ነው ዛሬ ወላሂ ምግባችሁን ብሉ፣ ራሳችሁን ጠብቁ ለማለት ያክል ነው። ቪዲዮ እንዳይረዝም ሰላሙን ወላሂ ይጠብቃችሁ። ወዳችኋለሁኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ማንኛውም ሰው እንደምታበረታቱ ራሳችሁን ጠብቁ፣ ብሉ፣ ጠጡ። እንደ ሌላ አገር ዜጋዎች የሌላ አገር ዜጋዎችን አይተን መማር እንችላለን። እነሱ እኮ ጠዋት ተነስቶ ራሳቸው ወላሂ ሳይበሉ አንድ ቤት እንኳን አጽድቶ ቢያንስ እንኳን የሚያጸዱ እንኳን ቢሆኑ አጽድቶ ልክ እንደጨረሱ ቁጭ ብሎ ምግባቸውን ይበላሉ። እኛ ግን እንደተንከራተትን እንውላታለን እና ብዙዎቻችን ይሄንን ነው የምናደርገው። ግን ምግባችን ብናስቀድም መብላት መጠጣት ይኖርብናል እላችኋለሁ። ውድ የመዳም ቅመሞች like፣ share፣ subscribe እያደረጋችሁ አበረታቱኝ። ማንኛውም ሰው like፣ share፣ subscribe አድርገን comment ሰጥተን እንደምናበረታታ እኛ ለኢትዮጵያ ላለውም YouTuber ይሁን ውጭ ሀገር ላለውም YouTuber ይሁን ቀኝ እጅ ነን፣ ቀኝ እጅ ነን። ያው ለእኔም ደግሞ እንደዚህ እንደምትሆኑ አልጠራጠርም። እኔም ደግሞ ለእናንተ ጥሩ ነገር የሚያደርስ ያድርገኝ። ጥሩ ጠንካራ ጥሩ ነገር ካላህ ጋር ማይጋጭ ጥሩ ነገር ይዤላችሁ የሚመጣ ሰው ያድርገኝ። እናንተም በጥሩ የምትቀበሉኝ እኔም እናንተን በጥሩ የሚተዋወቃችሁ ያድርገኝ እላለሁኝ። እንግዲህ ያው like፣ share፣ subscribe እያደረጋችሁ አበረታቱኝ ነው። ሰላም ነው።